አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እንዲሁም ውድ ኢትዮጵያውያን በሙሉ ሳውዲ በእስር ቤት የምትሰቃዩ እህት ወንድሞቼ እንዲሁም ወገኖቼ እንዴት ናችሁ? ሰላም ናችሁ? አላህ ሱብሃነሁ ወተዓላ ፈረጁን ቅርብ ያድርግላችሁ ያ ረብል ዓለሚን ያ ረብ ኸይር ኢንሻአላህ። ፈኢነ መዐል ዑስሪ ዩስራ፣ ከችግር በኋላ ምቾት አለና አብሽሩ፣ ሰበር አድርጉ ማለት ነው። ሁላችንም ከጎናችሁ ነን በቻልን መጠን። ግን እኔ አንድ የገረመኝ ነገር አለ። ለምንድን ነው ኢትዮጵያ ሰላማዊ ሰልፍ የማይወጣው ማለት ነው? ላዝም ኢትዮጵያ ሰላማዊ ሰልፍ ሊወጡልን ይገባል ማለት ነው። ምርጫው ለመቼ ነበር? ለእሁድ ተብሏል መሰለኝ ምርጫው። ከምርጫው በፊት የሰው ህይወት ከወንበር የሰው ህይወት ይቀርማልና አሁንም ስቃይ ላይ ናቸው። ያኔ ከኢትዮጵያ አማካሪው ዱካኑ ሄዷል ብለዋል። ግን ላዝም አሁንም ስቃይ ላይ ናቸው እህቶቻችን፣ በተለይ ሴት እህቶቻችን። ሴት ልጅ ላዝም በወር የሆነ የሚያስፈልጋት አለ፣ የግሏ natural የሆነ ነገር የሚያስፈልጋት የተፈጥሮ እንትን አለ። እሱን ለመቋቋም የማትችለው ነገር አለ፣ natural የሆነ ነገር ለሱ ቢያንስ መጸዳዳት ሳይዘጋጁ ነው የሄዱት። ብዙ ነገር እየተሰቃዩ ነው ሴት እህቶቻችን ልጆቻቸውን ይዘው ልጆቻቸው እጃቸው ላይ እየሞቱ እናት እናት ያውቀዋል እና እጅግ በጣም በስቃይ ውስጥ ነው ያሉት። ቢያንስ ሴቶች እንኳ ወንድ ሴት አይልም። በነገራችን ላይ ራብ ማለት ነው። ራብ ለሁሉም ሰው ሁሉም ሩህ አንድ ነው። ግን ህፃኖች ያለ ኃጢአታቸው ያለ እነሱ ለምን ይሰቃያሉ? ለነሱ እንኳን ቢያንስ ሊያዝኑ ይገባል። የሰብአዊ ጥሰት እንደተደረገብን ግን መንግስታችንም ዝም ቢለኛ በትዊተር ገጣችን የሆነ ነገር እናርግና ድምጻችንን እናሰማ ለሰብአዊ መብት ተሟጋች ነው የምለው እንደኔ። መንግስታችን አሁን ለራሱም busy ነው። አንደኛ ለወንበሩ busy ነው፣ ሁለተኛ ሀገሪቱ ችግር ውስጥ ነች። ዙሪያውን እንትን ይላሉ። እንደኔ ለግብጽ መንግስት ድጋፍ ሊሆን ካልሆነ የሳውዲ መንግስት ይሄን አይሰራም ነበር። እስከ ዛሬም ያሉበት ነው። እስከ ዛሬም ሳያጠፋ አልኖሩም እና ያኔ ችግርም ቢኖር እስከ ዛሬም ያለ ነው። So እኔ እንጃ ምን እንዳመል ብቻ አላቅም። ከባድ ነው።